ባህሪ ያስንቅሻል። አሁን እነዚህ ነገሮች የምታደርጊ ከሆነ ወንድ ልጅ አያከብርሽም፣ ይልቁኑ ይንቅሻል። ክብር በጣም ወሳኝ ነገር ነው። በክብርሽ ጉዳይ ላይ መቼም ቢሆን መደራደር የለብሽም። እንድትናቂ የሚያደርጉሽን ቀጥሎ ምነግርሽን እነዚህን ነገሮች በፍጹም በፍጹም አታድርጊ። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆይሽ የሚያስንቁሽን መተው ያለብሽን ባህሪዎች በግልጽ አንድ በአንድ እነግርሻለሁ። ከአንቺ የሚጠበቀው ይህን ቪዲዮ like አድርጉ፣ like አድርጉት። አደረጋችሁ? እሺ፣ በጣም አመሰግናለሁ። የመጀመሪያው ነገር የሚያስንቅሽ፣ በቃ አብዛኛዎቹ ወንዶች የሚጠሉት የሚደብራቸው ነገር ምንድን ነው? መዝረክረክ ነው። የምትዝረከረኪ፣ ራስሽን የምትጥይ፣ ራስሽን የማትጠብቂ ከሆነ ማንም አያከብርሽም። እውነቱን ነው የምነግርሽ። እኔ ጋር እንግዲህ እውነቱን ነው የምናወራው፣ በግልጽ ነው የማወራችሁ፣ እንድትለወጡ እንድትሻሻሉ፣ ራሳችሁ ላይ እንድትሰሩም ስለምፈልግ ነው እውነት እውነቱን የማወራችሁ። እንደዛ መዝረክረክ የማያስከብርሽ ነገር ነው፣ ይልቁንም የሚያስንቅሽ ነገር ነው። በተቻለሽ አቅም የሚመችሽን ነገር አድርጊ፣ የሚመችሽን ነገር ልበሽ፣ የሚመችሽን የፀጉር style ተከተይ። ብቻ ምንም ይሁን ምን ንጹህ ሁኚ፣ የምትወጂውን አድርጊ፣ አትዝረክረኪ። በቃ ይሄ ምንም tolerate የሚደረግ ነገር አይደለም። በቃ አንዳንድ ነገሮች ይመቹናል፣ እንደዚህ ይሆኑናል ብለን የምናደርጋቸው ነገሮች አሉ። እኛ ሴቶች ይገባኛል፣ እረዳለሁ፣ ሴት ስለሆንኩኝ እረዳለሁ። ግን ምንም ይሄ መዝረክረክ፣ ራስን አለመጠበቅ እንትን ውስጥ የሚገባ አይደለም። ክብር ትደራደሪያለሽ፣ በክብርሽ ጉዳይ እንዳትከበሪ ትፈልጊያለሽ፣ ያንን መቀበል ትችያለሽ? አትችይም አይደለ? አንደኛ ደግሞ ሲጀመር ክብር ከራስሽ ነው እኮ የሚጀምረው አይደለ? ራስሽን ታከብሪያለሽ፣ ራስሽን ትወጃለሽ። ራስሽን የምትወጂ ከሆነ፣ ራስሽን የምታከብሪ ከሆነ ራስሽን ተንከባከቢ፣ ራስሽን ጠብቂ፣ ራስሽን ንጹህ አድርጊ፣ ራስሽን አስውቢ። በቃ ይሄ እዚህ ላይ ሁሌ ይህንን አስቢ። ሁሌ ራስሽን ራሴን እወዳለሁ ስትል ለራስሽ ምን ታደርጊያለሽ? ለራስሽ እንዴት ነው የምትጠብቂው ራስሽን? ስለዚህ በዚህ ልክ እንደዚህ ራስሽ ላይ በጣም ኃይለኛ መሆን አለብሽ፣ ራስን መጠበቅ ላይ ማለት ነው። ስለዚህ የምትዝረከረኪ ከሆነ የሚያስንቅሽ የመጀመሪያው ነገር ነው። ራስሽን ጠብቂ፣ ፏ በይልኝ የኔ ቆንጆ። ሁለተኛው የሚያስንቅሽ የማያስከብርሽ ነገር በሰው መመራት ነው። እንግዲህ ሁላችንም የራሳችን ሕሊና አለን አይደል? የምናመዛዝንበት፣ የምንወስንበት፣ ነገሮችን የምናይበት የራሳችን angle አለን እና በሰዎች የምትመሪ ከሆነ፣ ሰው ያለሽን ሰምተሽ የሆነ ውሳኔ ላይ የምትደርሺ ከሆነ፣ ሰው አድርጓል ብለሽ የሆነ ነገር ለማድረግ የምትሞክሪ ከሆነ፣ የምትፎካከሪ ከሆነ፣ በሰው የምትመሪ ከሆነ ሰዎች ይንቁሻል። እውነት ወንድ ልጅም በፍቅር ግንኙነትም እንዲንቅሽ የሚያደርገው አንደኛው ነገር ነው። ገሌ ያለሽን ሰምተሽ፣ ገሌ ያለችሽን ሰምተሽ መተሽ እንዲህ ካልሆነ፣ እንደዚህ ካልተደረገ እንደዚህ አይሆንም ምናምን የምትይ ከሆነ ያስንቅሻል። እንዴ የራሱ ሀሳብ የላትም እንዴ፣ እሷ ዝም ብላ በሰው ነው እንዴ የምትመራው ብሎ ለአንቺ ያለው ነገር እንዲወርድበት ነው የሚያደርገው። ስለዚህ የራስሽ ሀሳብ ይኖርሽ። ይህን ስልሽ ከሰው ሀሳብ አስተያየት መጠየቅ፣ ከሰው ጋር ማውራት፣ ከሰው ጋር መወያየት የለብሽም ማለቴ አይደለም። የመጨረሻ ውሳኔው ግን ያንቺና ያንቺ ብቻ ነው። ስለዚህ በሰዎች የምትመሪ አይነት ሴት አትሁኚ። Independent ሁኚ። Independent ማለት ብዙ ጊዜ የሆነ በገንዘብ ከሰው ጥገኛ አለመሆን ብቻ ይመስለናል። ግን አንዳንድ ጊዜ በሀሳብ ጥገኛ እንሆናለን ከሰዎች። በቃ እነሱ ያሉት ካልሆነ፣ እነሱ እንድናደርግ የፈለጉትን ካልሆነ የማናደርጋለን። ከቤተሰብም ሊሆን ይችላል፣ ከጓደኛም ሊሆን ይችላል። በዙሪያችን ካሉ የተለየ ቦታም የማንሰጣቸው ሰዎች በህይወታችን መጥተው እንዲወስኑ እንፈቅድላቸዋለን። እና እባክሽ እባክሽ እንደዛ አታድርጊ። የሚያስንቅሽ ሁለተኛው ባህሪ ነው። ሶስተኛ የማይመጥንሽ ቦታ ላይ መገኘት። አዎ፣ ይሄ ድብን አድርጎ የሚያስንቅሽ ነገር ነው። ራስሽን የምትወጂ፣ ራስሽን የምታከብሪ ከሆነ የምትገኝበት ቦታ ሰላማዊ፣ የሚመጥንሽ፣ ደስታን የሚሰጥሽ፣ ይሄ ብትገኝ ሰው ቢያይሽ የማታፍሪበት፣ ፈጣሪም የማይጠይቅሽ ቦታ ላይ መሆን አለበት። በዛ ልክ ራስሽን በቃ መገደብ አለብሽ። የት ነው የምገኘው? የት ነው ያለሁት? ከማን ጋር ነው ያለሁት? ምንድን ነው እያወራሁ ያለሁት? ሰው እያማው ነው? ስለ ሰው እያወራሁ ነው? የማይመለከተኝም? ምን እያደረግኩ ነው ያለሁት? የት ነው የምገኘው? ሁሌ ራስሽን ጠይቂ። የማይመጥንሽ ቦታ ላይ ስትገኝ ህሊናሽ ራሱ ይጎረብጠዋል። ሰላም አይሰጥሽም፣ ይደብርሻል፣ ይጨቀጭቅሻል። ለምን እዚህ መጣሁ? ራስሽን ትወቅሻለሽ፣ መልሰሽ ትሄጃለሽ፣ ራስሽን ትወቅሻለሽ። እና ምረጪ፣ በቃ ቦታ ምረጪ፣ የሚገባሽን ቦታ ምረጪ። ይሄ ጥሩ እንዳይሰማሽ የሚያደርጉ፣ underestimate የሚያደርጉሽ፣ የማያከብሩሽ ሰዎች ያሉበት ቦታ አይመጥንሽም፣ አይገባሽም። አንቺ በፈጣሪ አምሳል የተሰራሽ የምትከበሪ የምትወደጂ ሰው እንደሆንሽ የምታምኚ ከሆነ የምትሄጂበትም በዛው ልክ ክብር፣ በዛው ልክ ፍቅር ያለበት ቦታ ነው መሆን ያለበት። ስለዚህ የሆነ የማትከበሪበት ቦታ ሄደሽ ወይኔ እኔ እኮ ማንም አያከብረኝም፣ እኔ ማንም አይወደኝም ማለት አይሰራም። ሰዎች ይንቁሻል። እንዲህ አይነት ቦታ ሲያገኙሽ ይንቁሻል። ማያስከብር ቦታ መገኘት ያስንቃል። ማንም ሰው አይቶሽ ኦ ብሎ ይንቅሻል። የምትከበሪበት ቦታ ላይ ግን ለመገኘት ሞክሪ። የምትከበሪበት ቦታ ላይ ለመገኘት ጣሪ። የጊዜ ሂደት ነው፣ process ነው። ስለዚህ የሆነ የማትከበሪበት የማይመጥንሽ ቦታ ላይ አትገኝ። እንደዛ የምትሆኝ ከሆነ ደግሞ ትናቂያለሽ። አራተኛ ቁጥብ ካልሆንሽ፣ ይህም ሌላኛው የሚያስንቅሽ ነገር ነው። ሁሉ ነገር ላይ አለሁ አለሁ ማለት በቃ አሁን ባለበት ደግሞ ጊዜ የ social media ዘመን ነው እና እዛም ላይ ያለው፣ እዚህም ላይ ያለው፣ እዚህ ላይ ሀሳብ መስጠት፣ እዛ ላይ ሀሳብ መስጠት፣ እዚህም እንደዚህ በቃ አለሁ አለሁ ማለት አለ አይደለ? ሁሉ ነገር ላይ ከሰዎች ጋር ባለሽ እዚህ ላይ ምን ያውቃለሁ፣ እዚህ ላይ ምን ያውቃለሁ፣ እዚህ ላይም አለሁበት፣ እዚህም እንደዚህ ሆኖ አለሁ አለሁ ማለት በጣም የሚያስጠላና የሚያስንቅ ነገር ነው። ቁጥብ ሁኚ ይልቁ ነው ስትጠየቂ ስትፈለጊ፣ እሷ እኮ ስለ እንደዚህ አይነት ነገር ታውቃለች፣ እሷ ትናገር፣ የእሷ ሀሳብ ይደመጥ ስትባይ እንዴት ደስ ይላል አይደለ? እዚህ ነገር ላይ እሷ እንደዚህ እኔ ያለው እኔ ያለው እዚህ ምን ያለው እዚህ ምን ያውቀዋለሁ እዚህ ምን እንደዛ መሆን በጣም ያስንቃል፣ በጣም ይደብራል። ለጊዜው ይመስልሻል፣ ግን ዞር ብለው የሚንቁሽ አይነት ሰው ነው የምትሆኙ። ስለዚህ please ተጠንቀቂ። ሁሉም ቦታ ላይ አለሁ አለሁ አትበይ፣ ይልቁኑ ቁጥብ ሁኚ። አምስተኛ ስለ ነገሮች ጠቅላላ እውቀት ያለመኖር። ይህም ሌላኛው የሚያስንቅሽ ነገር ነው። ያው ሰዎች ስንሆን balance ማድረግ አለብን። በቃ ሁሉን ነገር መስማት፣ ማዳመጥ፣ ከሰዎች ጋር ማውራት ለእውቀት የሚሆነውን ነገር ለማወቅ የሚሆነውን ነገር ለመረዳት ይጠቅመናል። በነገሮች ላይ ጠቅላላ የሆነ እውቀት ጄኔራል የሆነ knowledge አለመኖር የሚያሳፍር፣ የሚያሸማቅቅና የሚያስንቅሽ እንዴ እንዴት ይሄን አታውቅም ይሄን አታውቅም የሚያስብልን ነው። እና ስለዚህ ራስሽ ላይ ለማወቅ ጣሪ፣ ሞክሪ። አሁን ያለንበት ዘመን ደስ ይላል። YouTube አለ፣ ስለምንም ነገር ልወቅ ብትይ search ማድረግ ትችያለሽ። ጉግል አለ፣ አሁን ደግሞ AI ም አለ። ስለዚህ ሁሉን ነገር መጠቀምና ማወቅ ራስሽን በእውቀት መገንባት ትችያለሽ ስለምትፈልጊው ነገር። ስለዚህ በተቻለሽ አቅም balance ለማድረግ ሞክሪ። ስለ ሁሉ ነገር የሆነ ጄኔራል የሆነ እንደው ትንሽ ትንሽ የሆነ ስለምትኖሪበት ዓለም የሆነ እውቀት ያስፈልጋልና ጄኔራል የሆነ knowledge ከሌለሽም ወይም ሌላኛው እንደው የሚያስብልሽ የሚያስንቅ ነገር ነው፣ አስቢበት። ስድስተኛ በራስሽ የማትተማመኝ ከሆነ ምን ልበልሽ፣ በራስ መተማመን ከሌለሽ ሁሉም ነው የሚቀልድብሽ፣ ሁሉም ነው የሚጠቀምብሽ፣ ሁሉም ነው የሚንቅሽ። Self confidence በጣም ወሳኝ ነገር ነው። እኔ ደግሞ በራሴ የምገልጸው ለሴት ልጅ ውበት ነው ብዬ ነው የምገልጸው። Self confidence ያላት ሴት በጣም ውብ፣ በጣም የምታምር ሴት ናት። እንዲሁ አይቼ አውቃታለሁ፣ መለየት እችላለሁ። Energy ዋ ይጋባል እና በራስ መተማመን ይኑርሽ። ምን እንደምትችይ እወቂ፣ ድክመትሽን እወቂ። በነገራችን ላይ በራስ መተማመን መኖር ማለት ሁሉም ነገር ትችያለሽ፣ ሁሉም ነገር ታውቂያለሽ፣ ሁሉም ነገር ልክ ነው ማለት አይደለም። ምን ላይ ጎበዝ እንደሆንሽ፣ ምን ላይ ጥሩ እንደሆንሽ እና ምን ላይ ደካማ እንደሆንሽ ማወቅ ማለት ነው። በራስ መተማመን ጥሩ ጎንሽን ይዘሽ ትቀጥያለሽ፣ ደካማ ጎንሽ ላይ ደግሞ ትሰሪያለሽ። That's it። ብዙዎቻችን በራስ መተማመን ሲባል እሷ እኮ እንደዚህ ስለምትችል ነው፣ እኔ እኮ እንደዚህ አልችልም እንዴት ብዬ ትላላችሁ። እና በነገራችን ላይ በዚሁ አጋጣሚ ስለ በራስ መተማመን አንድ ሙሉ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment ላይ ስሪልን አፊ ስሪልን ብላችሁ ጻፉልኝ፣ ሰራበታለሁ። በጣም ደስ እያለ ይሰራላችኋለሁ። በጣም ብዙ ሰው ይህን ቢያውቅ ብዬ የምለው ነገር ነው እና ሴቶችን በተለይም ደግሞ confident እንድትሆኑ በጣም እፈልጋለሁ። በጣም ደስ የሚል ጥሩ ነገር ነው፣ እንድትከበሩ የሚያደርጋችሁ ነገር ነው እና እንዴት አድርገን በራስ መተማመናችን ማዳበር፣ መጨመር፣ ከሚያሳጡን ሰዎችን ቦታዎች መራቅ እንደምንችል የሚያሳይ ሰፋ ያለ ቪዲዮ እንድሰራላችሁ ከፈለጋችሁ አሳውቁኝ። ለአሁን ግን በራስ መተማመን ከሌለሽ ሌላኛው የሚያስንቅሽ ነገር ነው። ሰባተኛ ሁሉን ነገር እሺ የምትይ ከሆነ። በነገራችን ላይ ብዙዎቻችን እሺ ስንል በቃ ይሁን ነገር አድርጊልኝ፣ እሺ ይሁን ነገር እንደዚህ ሁኚ፣ እሺ ስንል የምንከበር የምንወደድ ይመስለናል አይደለም? ግን እውነታው አይደለም። በጣም በሚያሳዝን ሁኔታ እምቢ ስንል ነው የምንከበረው። እምቢ ይህን ነገር አላደርገውም፣ እምቢ አልፈልገውም፣ እምቢ እዚህ ቦታ እኮ መሄድ አልፈልግም ስንል ነው የምንከበረው። እምቢ አልን ማለት ውስጣችንን እሺ አልን ማለት ነው። ሰዎችን እምቢ አልን ማለት ለራሳችን እሺ አልን ማለት ነው። ህሊናችን የማይፈልገው ነገር አለ፣ ሰዎች እንድናደርግ የሚጠይቁን። በየደቂቃው ህይወት ምርጫ ናት እኮ። ስልክ ይደወልልናል፣ እናነሳለን ወይም አናነሳም፣ ምርጫ ነው አይደለም? Text ይጻፍልናል፣ እንመልሳለን፣ አንመልስም። የሆነ ነገር እናያለን፣ respond እናደርጋለን፣ አናረግም። በቃ ምርጫ ነው። በየደቂቃው ህይወት ምርጫ ነው የምትሰጠን። ስለዚህ